ተረት ተረት። አይናማው ፈረስ። በድሮ ጊዜ አንድ በጉልበቱ የሚመካ ሰውዬ ለንግድ ወደ ሌላ ሀገር እየሄደ ሳለ በመንገድ ላይ አንድ ነጋዴ ያጋጥመዋል። ይህ ነጋዴ ምንም ዕቃ የሌለውና ፈርጣማ የሆነ ፈረሱን እየጋለበ ከጉልበተኛው ሰውዬ ጋር ሲደርስ ሰላምታ ቀረበለት። ሁለቱም እየተጫወቱ ፈረሳቸውን እየጋለቡ አብሮ መሄድ ጀመሩ። የጉልበተኛው ሰውዬ ፈረስ እግሩን ጅብ ነክሶ ስለነበረ በሚጋልብበት ጊዜ ያነክሳል፣ ቶሎ ቶሎም አይራመድለትም። ይህ ጉልበተኛው ሰውዬ ጉልበቱን በመተማመን የነጋዴውን ፈረስ ሊቀማ በመፈለግ ወዳጄ ፈረሲ በጣም ጎበዝ ይመስለኛል አለው። አንዴ ልጋልበው፣ ከተማ ልንደርስ ስለሆነ እዛ እሰጥሃለሁ እና አሁን ቀይረኝ ብሎ ሲጠይቀው ነጋዴውም እሺ ብሎ ጎበዙን ፈረሱን ሰጥቶት በአንካሳው ፈረስ ላይ ተሳፍሮ ጉዞ ቀጠሉ። ሁለቱም ፈረስ ተቀያይሮ ተሳፍሮ እንደሄዱ ከተማ በመድረሳቸው ነጋዴው ፈረሱን እንዲመልስለት ቢጠይቀው ጉልበተኛው ሰውዬ የምን ፈረስ ነው የሚቀይርልህ? የራሴ ፈረስ ነው ብሎት ካደው። ሁለቱም ፈረስ ተቀያይሮ ተሳፍሮ እንደሄዱ ከተማ በመድረሳቸው ነጋዴው ፈረሱን እንዲመልስለት ቢጠይቀው ጉልበተኛው ሰውዬ የምን ፈረስ ነው የሚቀይርልህ? የራሴ ፈረስ ነው ብሎ ካደው። ይህ ነጋዴ ቢለምነው ጉልበተኛው ሰውዬ ጠብ ሊያነሳበት ፈልጎ ሊመታው ሲነሳ ወደ ሕግ ቦታ ሄዶ ፈረሴን ወሰደብኝ ብሎ ከሰሰው። በክሱ መሰረት ጉልበተኛው ሰውዬ ሕግ ፊት ቀርቦ የራሱ ፈረስ እንደሆነ እና ከልጅነቱ ጀምሮ እንዳሳደገው ተናገረ። ዳኛውም ነገሩን ለማጣራት ፈልጎ ነጋዴውን ፈረሴ ነው ካልክ ልዩ መለያ ካለው እና የምታውቅ ከሆነ መጠየቅ ትችላለህ አሉት። ነጋዴውም እሺ አንድ ጥያቄ ልጠይቅህ፣ እሱን ከመለስክ ፈረሱን ትወስዳለህ ብሎት ዳኛውን ጥያቄውን እንዲጠይቅ ፈቀዱለት። ይሄ ፈረስ አንድ አይኑ እውር ነው፣ የትኛው እንደሆነ ንገረኝ ስለው ጠየቀው። ጉልበተኛው ሰውዬ ያልጠበቀውን ጥያቄ ስለጠየቀው ደንግጦ ቀኙ አይኑ ነው ስል ዳኞቹ ፈረሱን አስመጥቶ ሲያዩት ፈረሱ ሁለት ጤነኞች አይኖች ነበሩት። ስለዚህ ፈረሱን ከጉልበተኛው ሰውዬ ተወስዶ ለባለ ፈረሱ ነጋዴ ሰውዬ ተሰጠው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። በዚህ ተረት ውስጥ ፈረሱ እንዴት ተደርጎ ተወሰደበት? ፈረሱን ለማስመለስስ ምን ዘዴ ተጠቀመ?